ሁላ አታዋርደኝ ማለት አሁን ነው። አያችሁ፣ ሩታ ተደበቀችበት የተባለው ቤት የሜሪ ቤት ነው። ጉዳቸው እዩ፣ ጉዳቸው እዩ። እኛ እኮ ሰሞኑ አብርሽ ወደ ውስጥ ለምን አይገባም? ለምንድን ነው በጥፊና በካልቾ ተብሎ በግቢ በኩል የሚመለሰው ብለን ብዙዎቻችን እየተከራከርን ነበር። ነገር ግን ጉድ አለ። ውዶችዬ like፣ share፣ subscribe እያደረጋችሁ እስከ መጨረሻው ከኔ ጋር ሁኑ። የእነዚህ ልጆች ወስላትነት፣ የእነዚህ ልጆች ጉድ እኮ አያልቅም። እናቴ ተዘርዝሮ ተመንዝሮ የሚያልቅ ጉዳይ አይደለም። Like አድርጉ እናንተ like አድርጉ። እኛ እኮ እውነት እውነቱን የምናወራው like አድርጉ። እንዴ ምን ችግር አለበት ውዶችዬ? Subscribe ም አድርጉን። السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች ሰላም ብያለሁ። በያላችሁበት ሰላማችሁ አላህ ያብዛልኝ። ላላህ ብዬ ወዳችኋለሁ። ለቤቴ ወይ ለቻናሌ አዲስ ከሆናችሁ subscribe እንዲሁም የደወል ምልክቱን በመጫን ቤተሰብ ይሁኑ። ከዚህ በፊት ቤተሰብ ሆናችሁ like፣ share፣ comment ለምታደርጉልኝና ለምታበረታቱኝ እጅግ በጣም አድርጌ ከልብ አመሰግናለሁ። አላህ ያክብርልኝ። ዛሬም እንደተለመደው በሌላ ቪዲዮ መጥቻለሁ። ቪዲዮን ከወደዳችሁ like፣ share ማድረጋችሁን እንዳትረሱ። የዛሬ ቪዲዮ መግቢያችሁ ላይ እንዳያችሁት እንግዲህ የሜሪ ቤት ሜሪ ዙጥ ዙጥ እያለችበት ዛሬ ቲክቶክ ላይ ወጣ ቤታቸው ማለት ነው ወጣ። እኔ እኮ ሁልጊዜ በቲክቶክ ዙጥ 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 እያሉ ፎቶ የቤታቸው ቪዲዮ ቀርጸው ቲክቶክ ላይ ይለቃሉ። በዚህ በኩል በዩቲዩብ ደግሞ ድራማ ይሰራሉ። እንግዲህ ሰሞኑ ለዳኒ እባክህ ማን ነው ሩታ ማለት ነው። ለዳኒ እባክህ እኔ ሜሪ ቤት ልወጣ ስለሆነ ሻንጣዬ ያስወጣልኝና ወደ ሆቴል ሄጄ ተከራይቼ እዛ ሆኜ የፈለግኩት ነገር ማድረግን እፈልጋለሁ እያለችው ነበር ማለት ነው። እሱንም እንግዲህ አወጣሁ ብሎ ሲኩራራ የለችም ምንቧ ከረዩ ያዙኝ ልቀቁኝ እያለ ሰፈሩን እየሞላው ነበረ ማለት ነው። የት ናት ያቺ ዘረጦ ማለት ነው? ሜሪ የት ሄደች? የት ነው የወሰድካት? የለችም እያለ እንደዛ ሲቦርቅ የነበረው ለካ እዛ ውስጥ ነበረች። ሩታ ማለት ነው። ጉዳቸው እኮ አያልቅም። እንግዲህ ሰሞኑ ሩታ ከቤት ወጣች፣ ከአብርሃም ቤት ወጣች ከተባለ ጀምሮ እንትና ቤት ሜሪ ቤት አብርሃም ይመላለሳል ይመላለሳል። በር እንግዲህ አንኳኩቶ ዘበኛ ይከፍትለታል። ግቢ ደርስና በካልቾና በጥፊ ታባረረዋለች። ለምን? ቤታቸው እንዳናይ ነዋ። ቤታቸው እንዳናይ ማለት ነው። ሌላ ድግስ ተደግሶልን ሌላ ድራማ እንዲሰራብን ተፈልጎ ማለት ነው። ያው የመጨረሻው የእንትኑ የድራማው መጨረሻ እንደዚህ ማድረግ ስላለብን ምናምን ምናምን ብለው ብቻ እነሱ ስለተመካከሩ ውዶችዬ እንግዲህ በጥፊ አንዴ ማዳመጫውና ማላመጫውን አንድ ጊዜ ስታቀላቅልለት ሜሪ ለዳኒ እሺ ሩታ ያለችበት ቦታ አሳይሻለሁ አላት ማለት ነው። በመጨረሻው ለጽጌና ለአብርሽ ያለችበት ቦታ አሳይሻለሁ ብሎኛል፣ እኔ ያለችበት ቦታ ድረስ location ልኬ እወስዳችኋለሁ ብላ እንደዛ ሙልቅቅ እያለች በረቺ ሴትዮ እንዴት ነው መልካም ሰው የሆነችልን ምናምን እያለ ነበር። ለካ እነሱ የትም አይደለም የትም አይደለም የሄዱት፣ የትም አይደለም የጠፋችው፣ የትም አይደለም የሸሸችው፣ ሆቴልም አይደለም ሰው ቤትም አይደለም ሌላ ቤት አይደለም። ለካ እዛው ሜሪ ቤት ነው። ሜሪ ቤት ትራሱን አያችሁት፣ ሶፋው አያችሁት፣ የምግቡ ጠረጴዛ አያችሁት። ጉድ እኮ ነው ዘንድሮ። እንደው እኮ እድሜ ይስጠን እንጂ ገና ጉድ እናያለን። እናሸብሮች ገና ያሸብሩናል፣ ገና ያሸብሩናል ማለት ነው። ደግሞ አንዳንዶቻችሁ እናንተ ምንድን ነው እንትን የምትሉት ሩታን ተናግራችሁ አብርሽን እንደዚህ የምትሉት አብርሽን ተናግራችሁ ሩታን ዝም ብሎ አትዝረጥረጡ። ድራማ እኛ ድራማው ሳይገባን ቀርቶ ነው ያው ለድምቀቱ ብለን ነው እኛ የምናጨበጭብላቸው ማለት ነው። እኛ እኮ ድራማ እንደሆነ በደንብ አድርገን ይገባናል። የማይገባችሁ እናንተ በደንብ እንዲገባችሁ ብናስረዳችሁ አይገባችሁም እናንተ። እኛ ግን እየገባን ነው የምናወራው ማለት ነው። ገባችሁ አይደለ? እየገባን ለእነሱ ለቪዲዮ ድምቀታቸው ነው። ለእኛም ብቻ ሳይሆን ለእነሱ። እኛ ስናጨበጭብ እኮ ነው ለእነሱ እይታ የሚኖራቸው በደንብ ማለት ነው፣ ከእኛ የበለጠ ማለት ነው። ገባችሁ አይደለ? አንዳንድ ጊዜ ደግሞ እኛ በሰጠናቸው idea እኛ በምንሰራው ነው እነሱም እየሰሩ ያሉት ማለት ነው። ታውቃላችሁ አይደለ? Comment በምንጽፈው እኛ ትናንሽ ዩቲዩበሮችን በምንሰራው ቪዲዮ ነው እነሱ idea እየወሰዱ የሚሰሩት። እና ድራማ ሆኖ እያለ ለምንድን ነው ሩታን እንደዚህ የምትሏት የምትወቅሷት? ሩታ ዳኒ ቤት ሄደች፣ ሜሪ ቤት ሄደች እያላችሁ ታዲያ አሁን ያለችው የት ነው? ይኸው አያችሁት እኮ ሜሪ ቤት ነው ያለችው ማለት ነው። እነሱ ግን ተደበቀች ብለው እንደዛ አብርሽም ያዙኝ ልቀቁኝ፣ አሁን ከኔ ጋር ነው የምትኖሪ ወይስ አትኖሪ፣ ትፈልጊኛለሽ ወይስ አትፈልጊኝም ምናምን ምናምን ብለው እየተወራጨ የነበረው ጋሽ አብርሽም ይኸው እዛው ነው እዛው ማለት ነው። እንዴት እንዴት አድርገው እንደሚወሰለቱብን አያችሁ አይደለ? እነዚህ ወስላቶች።
አንዴ ዳኒ እንሰድባለን፣ አንዴ አብርሽ እንሰድባለን፣ አንዴ ሩታ እንሰድባለን። ኧረ ኧረ እናንተ ሰዎች ተው፣ አታሸብሩን፣ ተው። እናንተም ሽብር ፈጥራችሁ እኮ እኛ ላይ እኛም ማሸበራችሁን እኮ። እና ጉዳቸው የትም አልጠፋችም። ሩታ የትም አልሄደችም። ዳኒ ቤት ግማሹ ዳኒ ቤት ሄዳለች፣ ዳኒ የሆነ ነገር አቅምሷት እሱ ቤት ሄዳለች ብለን እንደው ያዙ ይለቀቁኝ ስንል የነበረው እዛው ሜሪ ቤት ናት። ሜሪ ቤት የሜሪ ሶፋ፣ ያ ሶፋ ቡኒው ሶፋ ዙጥ ዙጥ እያለችበት እየደነሰች እዛ ቤት ላይ ቀርጸው ቲክቶክ ላይ ወስደው መቼን ከኛ አይን የሚያመልጥ ነገር የለም አይደለም። ያው ስናይ እስከ ጥግ ድረስ ስለሆነ እንፈታትሸዋለን ቤቷ ማለት ነው። እንፈታትሸዋለን። ስንፈታትሽ ራሱ ሶፋ የልብ ቅርጽ ያለው ይሄ እንትኑ pink ኡ ትራስ አገኘ ነው ማለት ነው። እንግዲህ ያው እንደምታዩት የሜሪ ቤት ነው ማለት ነው። ዳኒ ቤት ሄዳ ነው ከዳኒ ጋር የሆነ ነገር ሳትቀምስ አትቀርም፣ አብርሽን የጠላችው ሩታ ለዛ ነው ምናምን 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 የምትሉ እንደው ቆጠብ በሉ። እውነቴ ነው። እነዚህ አምጥተን እያሳየናችሁ እኮ ብዙም እንትን እያላችሁ አይደለም፣ አልገባችሁም። እና ድራማ እየሰሩብን ነው። እና ግን ምን አለበት እንደው ስም ቢሰየምለት ማለት ነው። እኔማ ይሄ አሸብር ብንለው ጥሩ ነበር። አሸብራችሁን እኮ ይሆናል እንዴ? ለድራማ ስም አሸብር ተብሎ ይወጣል እንዴ? እውነቴን ነው የምላችሁ። ወደዳችሁም ጣላችሁም ይሄ ድራማ አሸብር ብየዋለሁ። አሸበረን በቃ እንዱ በአንድ እግር አቆማችሁን እኮ በቃ ማሰብ ራሱ አልቻልንም። አሁን ስለዚህ ድራማ ተኝተን ራሱ በህልማችን እየመጣችሁብን፣ እየተንቀሳቀስን ራሱ የማዳም ስራ እየሰራው ራሱ በህልሜ እየመጣችሁብን ነው፣ እየመጣችሁብኝ ማለት ነው። እኔ ማለት ነው እያሸበራችሁን ነው። እና እኔ የዚህ ድራማ ስሙ አሸብር ብየዋለሁ። በቃ አሸብር እያሸበሩ ነው ያሉት። እና ሩታ እየጠፋች፣ ሩታ ሆቴል ሄደች፣ ልትበቀላቸው ነው፣ ልትበቀል እንደዚህ ያደረገች ምናምን ውሸት። ማቤት ነው ሜሪ ቤት ነው ቤቱ ማለት ነው። እና በቃ ይሄ ነው ያለው ማለት ነው። የትም አልጠፋችም፣ እዛው ነው። ካናዳም የሚባለው እንግዲህ ውሸት ነው፣ ውሸት ውሸት ነው። እኔ ልሙትላችሁ ውሸት ነው ማለት ነው። እኔ እኮ እንደዚህ የዋህ የዋህ ሆና ስትመጣ እኮ ነው እንትና ማናት ሜሪ ማለት ነው። ጽጌም እንደዛ የአብርሽ ቦርሳ ሆና ስትመጣ እኮ እነዚህ ልጆች ምንድን ነው ላለው ለካ ዞር አሉ እንጂ አልሸሹም ነው ጉዳዩ ማለት ነው። ለካ ግቢውም ያላሳዩን ዛሬ ሜሪ ቤት ውስጥ ላይ ገብተው ነው እንትን የቀረጹት ማለት ነው። እናንተ ወስላታ ውስልትልቶች ማለት ነው። ኧረ ተው እናንተ ተው፣ ይሄ ጉዳይ አቁሙትና እስኪ ወደ ሰላም መጥታችሁ እስኪ እንደ በፊቱ። እኔማ አብርሽና ሩታ እንዲህ ፎቶ ተነስተው community ላይ ለጥፈው ቪዲዮ የሚሰሩበት ቀን ናፈቀኝ። በቃ እንደዚህ የሆነ ዝርክርክ ያለ ድራማ ወጥተው ቪዲዮ እስከሚሰሩ ድረስ ጨንቆኛል። የእውነቴን ነው የምላችሁ። ለማንኛውም እውነቴን ነው። በጣም አሸብራችሁናል። የስራችሁ ይስጣችሁ። ምንም ማድረግ አይቻልም። ምንም። አንዷ ደግሞ እኔ ቤት መጣ፣ አንቺም 0 0 እኔም 0 0 ተመልካቹም ዜሮ። እነሱ እኮ ድራማ ነው የዛው ዜሮ ያድርግሽ እና ድራማ መሆኑ ሳላቅ ቀርቼ ነው ተንከሲስ ማለት ነው። ቻው።